ጊዜሽ ወርቅ ተሰማ እባላለሁኝ። የህዳሴ ግድብ ትስስር ሀብት አሰባሰብ ሰብሳቢ ነኝ። በምናለሽ አዲስ ያገናኘን ጉዳይ ምንድን ነው? የህዳሴ ግድብ ትስስር በቅርብ ቀን ዓለም ዙሪያ ያሉ ኢትዮጵያውያኖችን ለማስተሳሰር ነው። ዓላማው በበይነ መረብ ዓለም ዙሪያ ላይ ያሉ ኢትዮጵያውያኖችን አንድ አድርጎ 20% ስለሚቀረው ግድቡን የሚያስጨርስ ገንዘብ ዓለም ዙሪያ ለማሰባሰብ ነው። የህዳሴ ግድብ ትስስሩ የተመሰረተው ሰኔ 12 ቀን ነው። ሲመሰረትም የህዳሴ ቢሮ የራሱ ሀብት አሰባሰብ ክፍል አለው። ግን ምንድነው የፈለጉት? የግሉ የቢዝነስ ዘርፍ እዚህ ውስጥ ገብቶ እንዲመራው ተፈልጓል። ምክንያቱም ዓለም ላይ ያለውን ነገር በሙሉ ለማስተሳሰር ነው። ማለት ምንድን ነው? ከየትኛውም የፖለቲካ ፓርቲ፣ ከየትኛውም ዘር፣ ከየትኛውም ኢትዮጵያውያኖች ብቻ ሳይሆን ኢትዮጵያ ወዳጆችንም ያጠቃልላል። እዚህ ላይ የህዳሴ ግድቡ ትስስር ዓላማ ምንድን ነው? ኢትዮጵያውያኖች ዓለም ዙሪያ ላይ ያሉ እስከ ዛሬ ድረስ ተደራሽ ያልሆኑ ኢንተርኔት ላይ ገብተው ለሀገራቸው የሚረዱበትን ለመፍጠር ነው። በበይነ መረብ ለማስተሳሰር ነው። ዓላማው ምንድን ነው? ብዙ ኢትዮጵያውያኖችን በተለይ IT ላይ ያሉ ስራ የሌላቸውንም ጭምር እዚህ ውስጥ የሚሳተፉበትን፣ ብዙ ዓለም ላይ ያሉ ለምሳሌ ፕሮፌሰሮችን፣ አስተማሪዎችን፣ ኢንጂነሮችን ዓለም ላይ ያሉ ለምሳሌ ጡረታ የሚወጡትን ያጠቃልላል። እነዚህ አይነት ሰዎች አገራቸውን ለመርዳት በበይነ መረብ ኢትዮጵያን እየረዱ at the same time ገንዘብ የሚሰበሰብበት ለመፍጠር ነው። እኔ የ business community ውን ነው የምወክለው። እስከዛሬ ስናደርግ የነበረው ምንድን ነው? ለህዳሴ ግድብ ቦንድ ግዙ ነበር ስንል የነበረው። አሁን ቦንድ ሳይሆን በስጦታ መልክ ለመስጠት የሚፈልግ ማንኛውም ኢትዮጵያና የኢትዮጵያ ወዳጅ በበይነ መረብ እየገባ የሚያደርግበትን ነው ለመፍጠር ያሰብነው። ለዚሁም ደግሞ መብራት ኃይል በቅርብ ቀን የሚለቀው website አለ። ያ website ላይ ኦንላይን እየገቡ ኢትዮጵያ ሕዝብ በሙሉ የሚከፍልበትን ለማዘጋጀት ነው አሁን እየሰራን ያለ ነው። ያ ማለት ምንድን ነው? ለመንግስት ነው ገንዘቡ የሚገባው፣ እኛ ለማስተሳሰር ነው እንጂ የመጣ ነው። Private sector ኡ እዚህ ጋር ሊጠቀም ምናምን አይደለም። ዋናው ዓላማ ምንድን ነው? አገሩን ለመጥቀም የሚፈልግ ማንኛውም ኢትዮጵያዊ የሚሳተፍበት ነው። መነሻ የሆነ ምንድን ነው እንግዲህ ትምህርት ቤትም ሆኜ ልጅም እያለሁ ስለ አባይ በጣም እሰማ ስለነበረ ከልጅነት ጀምሮ አስተማሪዎቻችን ለህዳሴ ግድብ ብቻ ሳይሆን ስለ አባይ ቢገደብ እየተባለ ከልጅነት ስለሰማው ልክ ሲጀምር አስተማሪዎቼ እኔ ላይ ያሳደሩት ነገር ነው ህይወቴ ውስጥ የመጣው ማለት ነው። ለመጀመሪያ ጊዜ መንግስት declare አድርጎ ህዳሴ ግድብን ለመስራት ሲንቀሳቀስ እኔ በግሌ ደብዳቤ ጽፋለሁ ለህዳሴ ቢሮ። በዛ ወቅት በረከት ስምኦን ነበር የሚመሩት። ለእሳቸው ደብዳቤ ለማስገባት በዛ ጊዜ ዛዲግ ነበር እዛ የሚሰራው። ደብዳቤ ይዤ እሄዳለሁ። Like ይሄን ማውራት ልክ ግድቡ 2011 ነው የጀመረው July ላይ። ልክ ወደ ህዝቡ ሲመጣ እኔ የቢዝነስ ሰው ነኝ፣ ጎበዝ ስለሆንኩኝ marketing ላይ በጣም ብዙ ነገር ልረዳችሁ እችላለሁ፣ በነፃ ለሀገሬ ማገልገል እፈልጋለሁ ብዬ ደብዳቤ ጽፋለሁ። ደብዳቤ መልስ አላገኝም፣ አልለቀኳቸውም። አንዴም ሁለቴም ሶስቴም አራቴ እየደወልኩ ብጠይቅ to be honest መልስ አላገኘውም። መርዳት ብፈልግም እድሉ እንደሌለ ስለገባኝ ዝም ብዬ ወደ ስራ የቀጠልኩ። ግን ያው promote ማድረግ ጀምራለሁ ማለት ነው፣ ማስተዋወቅ ማለት ሀገራዊ ግዴታ አለብኝ ብዬ ማለት ነው። በዚህ አጋጣሚ አንድ ቀን construction ላይም ስላለን እኛ ከተማ ልማት ይጠራል የ business community ው ማለት ነው፣ እዚህ ላይ ገንዘብ እንድናዋጣ በአጋጣሚ እዛ ይጠሩንና ሚኒስትሩ በወቅቱ የነበሩት ሚኒስትር አቶ መኩሪያ ነበሩ። እሳቸው ምን ያደርጋሉ? እስቲ ከ business community ው ከአውራ ጎዳና ደግሞ አቶ መስፍን እግዚአብሔር ነፍሳቸውን ይማረው እሳቸው ነበሩ ከአውራ ጎዳና። ከ business community ው ብዙ ነን በጣም፣ እስቲ ሰው ጠቁሙና ከህዳሴ ግድቡ ጋር የሚሰራ ሲባል የኔ ስም actually በአንደኝነት ይጠቆማል። ተጠቁሞ ገብተን እንግዲህ መስራት እንጀምራለን። ብዙ ነበርን። ሁሉም በቃ ላይ አገሩን ለመርዳት የሚፈልግ እኛም የምናዋጣው እናዋጣለን። ነጋዴውን ደግሞ ተደራሽ ለማድረግ እያንዳንዱ ነጋዴ ጋር እየሄደን ስንሰራ መንግስት ከሚሰራው ይልቅ private sector ኡ በጣም ውጤታማ ይሆናል ማለት ነው። Then በጣም motivate አድርጌ እኔ ወደ 260 ሚሊዮን ብር እኔ የምመራው group ሰብስበው ከህዳሴ ግድቡ ጋር ይሰጣል ማለት ነው። ያ ምንድን ነው? ልክ እኔ ከዛ ቢሮ ተመርጬ ከተማ ልማት ላይ ከሰራም በኋላ እንደገና ደግሞ ከአውራ ጎዳናዎች ጋራ እንደገና ህዳሴ ቢሮ ትስስር ቢሮ ደግሞ እንደገና በሌላ ጊዜ ደግሞ ነጋዴዎችን ይጠራል። ከ3 ከ4 ዓመት በኋላ እንደገና ተጠርቼ እመጣለሁኝ። እዛ ላይም እንግዲህ I think እኔ ሁሌ የምመራው ነገር ያው በተለይ ሀብት አሰባሰብ ላይ ማለት የ business community ውን በጣም አውቃለሁ። ለ business community ው ደግሞ እንደ አምባሳደርም ነኝ ማለት ትችላለህ። በብዙ መድረክ ላይ ሲቸገርም አንዳንድ constitution ላይ የመቀየር ያለበትን ህግን የማስቀየር ነገር ብዙ መንግስትንም ጥያቄዎች የመጠየቅ እድሉ ስለሚገጥመኝ በዛ ብዙ የ business community ው ስለሚያቀኝ I think የትም ቦታ ላይ ነው ሄጄ ስለ ሀብት አሰባሰብ ስለ ሀገሬ ስጠይቅ ማንም ሰው እምቢ አይለኝም። ስለዚህ I think ያንን በመመልከት I think እንደገና ውጤታማ እንሆናለን ማለት ነው። ስቴዲየም ላይ ትልቅ እንትን ነበረና በፈረንሳይኛ ንግግር የሚያደርግ ሰው ይፈለጋል። አልተዘጋጁም ነበር። እኔ ልጄን ሌሊቱን ሙሉ ሳስጠናት አድሬ እንቅልፏን ሳተኛ በፈረንሳይኛ ስቴዲየም ላይ ሁሉ ንግግር እንድታደርግ አድርጌ፣ ያ ሁሉ ምንድነው ያው ከፍቅር የሚመጣ ነው። So ህዳሴ ትስስር ሰኔ 12 ቀን ሲጀመር እንደገና እጠራለሁ ማለት ነው። አሁን እንግዲህ almost ከ8 ዓመት በኋላ መሆኑ ነው። ያው እዛ ላይ ደግሞ እንግዲህ ያው ትስስሩን ለማንቀሳቀስ ደግሞ እንደገና በኃላፊነት እኔ እንዲይዘው ተመደብኩ ማለት ነው። ግን እኔ private sector ነኝ፣ የመንግስት ሰራተኛ አይደለሁም። ሰኔ ማለት በጣም ቅርብ ጊዜ ነው። ሰኔ፣ ሐምሌ፣ ነሐሴ ነው አሁን ያለ ነው። Almost ሰኔ አጋማሽ ላይ ነው የጀመርነው። I don't think even 2 ወርም የሆነን አይመስለኝም። ስለዚህ ይሄ ማለት ገና ነው ማለት ችግር ለማየት ገና ነው። ግን እውነት ለመናገር የ business community ው በተለያየ የቴሌቪዥን ፕሮግራም ላይም በ interview ስላዩኝ ወዲያው ራሱ ገና ሲያዩኝ ራሱ ግድቡ ቆሞ የሚሄድ ነው መሰለኝ የሚመስላቸው። ሁሉም እየሮጠ እኔ አልገባም እንዴ እኔ አልገባም እያሉ በጣም ነው impress የሚያደርገው። ይሄ በጣም እኔ መግለጽ አልችልም እንዴት ደስ እንደሚል። የ business community ውን ደግሞ እኔ ስሜቱን አውቀዋለሁ። ገባ ደብዳቤ ማለት ናና ስብሰባ በለው ሰዓት እንድትገልበት አይፈልግም። እኔ ደግሞ የእነሱን ስሜት አውቃለሁ። በየመስሪያ ቤታቸው ሄጄ ማለት ለፍቼም ውጤት ማምጣት ከቻልኩኝ ለማምጣት ready ስለመሆን ግዴታ ኑ ብዬ አላስቸግርም። በያሉበት ቦታ እየሄድን ስለ ሁኔታው አስረድተን ገንዘብ ለመስጠት ማንም ሰው ችግር የለም። መስጠት ብቻ ሳይሆን ራሱም ገብቶ ተሳትፎ ሌላውን organized አድርጎ እዚህ ውስጥ ለመግባት ሁሉም ፈቃደኛ ነው ኢትዮጵያዊ። ስለዚህ ጥሩ ጥሩ ነገር ነው እንጂ መጥፎ ነገር አላየውም። የህዳሴ ትስስር ዓላማው በአራት ይከፈላል። አንደኛ የመጀመሪያ ሀብት አሰባሰብ ነው። ከዛ አካባቢ ጥበቃ ነው። ከዛ ደግሞ ዲፕሎማሲ ነው። Then media and communication ነው። ይሄ ትስስር ከሁሉም ጋር ነው የሚሰራው። ከ government office በሙሉ፣ NGO ዎች በሙሉ፣ ሁሉም ነው። እኔ የምወክለው ሀብት አሰባሰቡን ነው። ሀብት አሰባሰቡን ለመወከል እኔ የመጣሁበት መንገድ በጣም የተለየ ነው። ማለት እስከዛሬ ድረስ ሀብታም ሰው ጋር እየሄድክ በተቻለ መጠን 20፣ 30፣ 40 ሚሊዮን ብር እንዲሰጠን ነበር የምንጨነቀው። አሁን ግን እንደሱ አይደለም። አሁን ሁሉም ኢትዮጵያዊ በተለይ ውጭ ሀገር ያለው በበይነ መረብ ተደራሽ አድርገን መጠነኛ ብር ለመሰብሰብ ነው እንጂ ግዴታ እከሌ የሚሰጠኝ ትልቅ ብር ላይ ብቻ focus አናደርግም። በፊት ቦንድ ነው ሲገዙ የነበሩት። አሁን ግን በነፃ እንዲሰጡ ነው አላማው። በነፃ የሚሰጡ ኢትዮጵያውያኖችን ዓለም ዙሪያ ላይ ያሉ በሚችሉት በአቅማቸው 10 10 ዶላር እችላለሁ በወር፣ 100 ዶላር እችላለሁ፣ 1000 ዶላር እችላለሁ፣ ሁሉንም እናስተናግዳለን። ያንን የሚያስተናግድ መብራት ኃይል እየሰራ ያለው በየነ መረብ ስላለ እዛ ላይ የሚገቡበትን ለማድረግ ከመብራት ኃይል ጋር ሄደን አናግረናቸው ትልቅ ስራ እየተሰራ ነው። አንድ ሁለተኛ ነገር ደግሞ ምንድን ነው፣ ዓለም ዙሪያ ላይ ያሉ ኢትዮጵያውያኖችን ብዙ ሄጃለሁ። ለምሳሌ ቺካጎ የቺካጎ ዩኒቨርሲቲ ዲኗን አግኝቼ አናግሬያት already ደብዳቤ ነው ቶሎ እንዲሰጠኛለች። ጀርመን ሀገር ላይ ከዚህ በፊት ጀርመን ሀገር የሚኖሩ ትልቅ ሰውዬ አውቃቸው ነበር፣ ጀርመን ኤምባሲ። እሳቸው አሁን already ጀርመን ነው ያሉት። Already ገና እኔ ስናገረው ሰው even ስለ ግድቡ promote ማድረግ ይጀምራል። ሌላ ጊዜ አስቦት even ትዊተር ላይ የማይገባ፣ አስቦ ምንም ስለ ግድቡ ምንም ነገር ያላረገ ሰው ገና ስትነግረው የራሱ አድርጎ መውሰድ ይጀምራል። ስለዚህ እኔ አሁን እዚህ እንደዚህ አይነት አጋጣሚ ሳገኝ ማንኛውም ኢትዮጵያዊ ያገባኛል ብሎ አንድ ቀን በቀን ለግድቡ በትዊተር ላይም ሆነ በፌስቡክ ላይ or LinkedIn ላይ ገብቶ promote የሚያደርጉበት አጋጣሚ ቢኖር ጥሩ ነው። ስለዚህ አላማችን ምንድነው? ትልቁ ዓላማ ዓለም ዙሪያ ላይ የሚገኙ ኢትዮጵያውያኖችን አንደኛ ማስተማር ሁሉ እንዲችሉ እናደርጋለን። አሁን ለምሳሌ እንዳልኩ የቺካጎ ዩኒቨርሲቲ ዲኗ ራሷ ነች በፍላጎት ምን ላድርግሽ አሁን ምንድነው የምቀጥለው? እኔ ምን አልኳት፣ ቺካጎ ውስጥ የሚገኙ በሙሉ ኢትዮጵያውያኖችን አሰባስቡልን፣ ቴሌግራም group ፍጠሩ፣ ስለ ህዳሴ ግድብ የተለያየ information የምናስተላልፍበት መድረክ ፍጠሩልን አልኳት። ልክ እንደዛ ደግሞ ጀርመን ሀገር same thing። ለምሳሌ ዴንቨር ላይ እንደዚሁ አንድ ሌላ ኢትዮጵያዊ እሱ ራሱ ነው እንደውም contact ያደረገኝ። ላለፈው 8 ዓመታት እንትኑ ላይ ስለነበርኩኝ የህዳሴ ግድቡን በፍላጎት ራሴ ፌስቡክ ከፍቼ ሳስተዋውቅ ስለነበር፣ ትዊተሩ ላይም ሳስተዋውቅ ስለነበረ በ inbox እያደረገኝ ሰው ብዙ ነገር ነው የሚመጣው። ጥያቄውም ፍላጎቱም ከሚገመተው በላይ ነው። ማንኛውም ኢትዮጵያን የሚወድና የኢትዮጵያ ወዳጅ የሆነ የትኛውም ዓለም ላይ የሚገኝ ሰው እዚህ ውስጥ እንዲሳተፍ ነው እኛ የምንፈልገው። ምክንያቱም ለግድቡ የሚያስጨርስ ገንዘብ ለመሰብሰብ የምንሄድባቸው መንገዶች አንድና ሁለት አይደለም፣ በጣም ብዙ አይነት ነው የምንሄደው። አንደኛ ለምሳሌ እንደነ The Weeknds አይነቶችን ኢትዮጵያውያኖችን፣ አፍሪካኖችን ወደ ኢትዮጵያ የሚስብ ነው። ለምሳሌ Coke Studio ከዚህ በፊት ያዘጋጀው ይሳቃል Promotion ነበረ፣ እነ እዮብ ከሱ ጋራ አሁን አሜሪካ ነው እሱ ያለው። ከሱ ጋራ ምንድን ነው የተነጋገርነው? አፍሪካ ውስጥ ያሉ African the whole አፍሪካ ውስጥ የሚገኙ ታዋቂዎችን ኢትዮጵያ ውስጥ እንዲያመጣልን assignment ኡን ለሱ ሰጥተነዋል። እነ ዘለቀም ብትመለከት ዘለቀ ደግሞ አሜሪካኖችን ማንኛውም ኢትዮጵያን ሊወድና ሊደግፍ የሚመጣ ሰው እንዲመጣ ነው የምንፈልገው። እሱን ለዘለቀ ሰጥተነዋል። ስራ ክፍፍሉ በጣም ገና even ደብዳቤ ሳይደርሳቸው ሰው የራሴ እያለ እየሄደ ነው። ይሄ ምንድን ነው? ለምሳሌ አሁን የእናንተ እርግጠኛ ቴሌቪዥን ፕሮግራም ብዙ ሰው ደግሞ እንደገና ያመጣል ብለን ነው የምናስበው። ስለዚህ አላማው ማንኛውም ኢትዮጵያን የሚወድና ለኢትዮጵያ ሰራለሁ፣ ይሄ ግድቡ እንዲያልቅ እፈልጋለሁ የሚል ሰው እንዲሰራው ነው የምንፈልገው። Whole African ፕሬዚደንቶች ጋር እንሄዳለን ብለን ነው የምናስበው። ፓንአፍሪካኒዝምንም በዚሁ እንፈጥራለን። Pan Africa Chamber of Commerce ኢትዮጵያ ውስጥ ነው ያለው፣ በአቶ ክቡር ገና የሚመራው Chamber of Commerce። ስለዚህ ተደራሽነታችን በጣም ትልቅ ነው እና በትልቅ ነው የምንንቀሳቀሰው። The Weeknds ን ደግሞ ካናዳ ሀገር የሚገኝ እኔ የማውቀው ሰው አለ፣ ለእሱ ሰጥቻለሁ assignment፣ እሱን እንዲያናግር። የህዳሴ ግድብ ትስስር ቢሮ የራሱን GERD Network የሚል ይዞ ይመጣል። እኛ በግላችን ስንሰራ የነበረውን እዚህ ጋር promote ማድረግ አልፈልግም። ምክንያቱም የህዳሴ ቢሮ ሊያደርግ ያሰበው ምንድን ነው? ለምሳሌ እርግጠኛ የዛ ቢሮ ሲሆን ሰማያዊ link ያላት አለች አይደለም? እሷ በትዊተር መልክም በፌስቡክም ይመጣል። ያ ማለት ምንድን ነው? የህዳሴ ትስስሩ ሁሉንም ሰው እሱን እንዲከተል ነው የተፈለገው። ምክንያቱም እኛ በግላችን ስንንቀሳቀስ የነበርን ብዙ አለን። ለምሳሌ እነዛ ሰዎች ሳይሆኑ የህዳሴ ትስስሩ የራሱን ድረገጽ መክፈት ፈልጓል። So በዛ ድረገጽ በቅርብ ቀን I think ወር የሚፈጅ አይመስለኝም ይወጣል። እሱን እንዲከተሉ ነው የምጋብዘው። እኛ ራሳችን አሁን በፊት የሚመስለን ህዳሴ ቢሮ ብቻ የሚሰራ ነበር የሚመስለን፣ ግን አይደለም። ዋናው ተደራሹ መብራት ኃይል ነው። መብራት ኃይል ላይ ነው ማንኛውም ነገር ብዙ ነገሮች የሚሄዱት፣ ይመለከታቸዋል የመብራት ኃይል ማለት ነው። ልክ እንደዛው ደግሞ ውጭ ጉዳይ ውስጥ ዲፕሎማሲ ቢሮ አለ። ዲፕሎማሲ ቢሮ ይመለከተዋል። የህዳሴ ቢሮ ደግሞ እንደገና እኛ የህዳሴ ግድብ ትስስር ነን። ትስስር ማለት private sector ኡንም ውጭ ጉዳይንም Prime Minister Office ንም ሁሉንም የሚያጠቃልል ያለበት ነው። ማንኛውም ሰው መሄድም መጠየቅም ከፈለገ ህዳሴ ቢሮን ቢያገኝ ደስ ይለኛል። እነሱ ወደኛ ስለሚመሩት። የህዳሴ ቢሮ የራሱ link ኡ እስኪመጣ ድረስ ቁጭ ብለን አንጠብቅም። እኛ ስራችን እየቀጠልን ያለ ነው። እኔ LinkedIn ውስጥ ገብቼ ማንኛውም ኢትዮጵያዊ IT graduate ያደረገ፣ marketing graduate ያደረገ፣ economics graduate ያደረገ መጥቶ በ internship ግድቡ ላይ እንዲያገለግልና የስራ ልምድ እንዲወስድ ጥሪ አቅርቤ ያለሁኝ። Based on that email እየላኩ ነው፣ እየመጣ ነው ኢሜይሉ። ይሄ ምንድን ነው አላማው? ለምሳሌ IT ዎችን training ሰጥተን እንዴት አድርገው ሀገራቸውን defend የሚያደርጉበትን እንዲሰሩ ነው። Marketing ላይ ደግሞ ያሉ ልጆች ተደራሽነቱን training ሰጥተናቸው እያንዳንዱ ህብረተሰብ አካል ጋር ሄደው የሚሰሩበትን መድረክ ለመክፈት ነው። ኢኮኖሚስቶችን ደግሞ ፕሮጀክት እየሰሩ የተለያየ ፕሮጀክት እየሰራን ለግድቡ ገንዘብ የሚያስገኝበትን ነገር ለማሰባሰብ ነው። ስለዚህ እዚህ ላይ ማንኛውም ኢትዮጵያዊ ለሀገሩ ስራም ኖሮት ማገልገል እፈልጋለሁ የሚል ሰው LinkedIn ላይ ገብተው ማግኘት ይችላሉ። በዚህ አጋጣሚ GERDEthiopia2011@gmail.com ነው የኢሜይሉ። ለዚህ create ያደረግነው ምንድነው ለማስታወስ Grand Ethiopian Renaissance Dam ነው። ኢትዮጵያ ኢትዮጵያ ነው። 2011 ግድቡ የተጀመረበት ቀን ነው። እሱን ተደራሽ ለማድረግ ነው። GERDEthiopia2011@gmail.com ማንኛውም ሰው ኢሜይል መላክ ይችላል። አገሩን serve ማድረግ የሚፈልግ ሰው ለህዳሴ ግድቡ ገንዘብ አሰባሰብ ላይ መሳተፍ ፕሮጀክት እሰራለሁ የሚልም በ marketing ውስጥ ገብቶ አገሩን ማገልገል የሚፈልግም IT professional ኦችንም እየጠራን ነው። በዚሁ አጋጣሚ ይህንንም የሚሰሙ ልጆች መጥተው ኢሜል ላይ apply ማድረግ ይችላሉ። በተጨማሪ ምንድን ነው ስሌይማን እንደው ስሙ ራሱ የአባይ ልጅ ነው። ስሌይማን ባለፈው ኒውዮርክ ላይ UN ዶክተር ስለሺ ሌሊት ላይ ነበረ፣ እኛ ኢትዮጵያ ውስጥ after midnight ነበረ እና እሳቸው በሚያቀርቡበት ጊዜ እኛ YouTube ላይ ገብተን comment እናደርግ ነበረ። ከዛ ውስጥ ራሱ comment ስናደርግ ኢትዮጵያውያኖች መተዋወቅ ጀመረ ማለት ነው። So እስማኤል እዛ ላይ ተገናኘንና ከዛ ወዲህ ወዲያውኑ inbox አድርጎኝ ማውራት ጀመረ ማለት ነው። ሌሊት ነው ይሄን ምልክ፣ ሌሊቱ 6፣ 7፣ 8፣ 9 ሰዓት አካባቢ ነው እና እዚህ ላይ እንዴት ብዙ ኢትዮጵያውያኖችን ማሳተፍ እንዳለብን እዚህ ዩቲዩብ ላይ still ግን እኛ በጣም እንፈጥን ስለነበረ፣ እየጻፍን ቶሎ ቶሎ comment እያደረግን ስንወጣ ስለነበረ ግብጾችን በልጠን ነው የተገኘ ነው። Even I think ሚዲያውም አውርቶታል። በ international ኢትዮጵያውያኖች በልጠንና አይለን የታየ ነው። ምክንያቱም ያው ልክ honestly እንደ ትልቅ እንትን ነበረ፣ ትልቅ ፉክክርና ያው ሁሉም እንቅልፍ ሳንተኛ ነው ያደርነውና አረሳውም። ሚካኤል የሚባል የምን ቴሌቪዥን ነው። ልክ ሌሊት ላይ ስነቃ ጽፏል። ምን ይላል? ምን አለበት ከእንቅልፌ ብታስነሱኝ፣ እንደው ምን አደረግኳችሁ እያለ እሱን ሳስብ ራሱ ሳቅ ይመጣል። ምክንያቱም እንዴት እንደጻፈው አላውቅም። ግጥምም ነው የሚመስለው፣ ተናዶ ማለት ነው። ለምን እኛ ሌሊቱን ስንጽፍ አደረን ማለት ነው። ፌስቡኩ ላይ፣ ትዊተር ላይ፣ ሊንክድን ላይ እንዴት ዶክተር ስለሺ ኢትዮጵያን like ከምን ምጥ ውስጥ እንዳወጣት ያንን ጽፈን ነበር። ሳናስበው ጋዜጠኞችም ሆነናል ማለት ነው። ስራው ምንድነው? አገርን ስትወድ ጋዜጠኛም ትሆናለህ፣ ዲፕሎማሲ የምትሰራው አንተ ነህ። ምክንያቱም እስኪመጡ ድረስ ይሄ ትስስር ባይፈጠር አሁን የት ሄጄ ነው የማገኘው የምትለውን ነገር አናገኘውም ነበረ። ስለዚህ ለሀገራችን ገንዘብ ማሰባሰብ ብቻ ሳይሆን ዲፕሎማሲውንም እየሰራን ያለ ነው። And media communication ላይ ገብተን እየሰራን ያለ ነው። በዚህ ላይ ደግሞ ብዙ እንዳልኩህ ነው። Media communication ላይ የሚመሩት ፍቅርተ ነች። የሀብት አሰባሰብ ላይ እኔ ዋናውን የ private sector ኡን ከ government ጋር የማጣምረው ነኝ። Yeah፣ አቶ ታገል ደግሞ ከተጀመረ ጀምሮ የነበሩ ናቸው። ታገልና ፍቅርተ፣ እነዚህን ሰዎች እኔ ማንም ሰው recommend የማደርገው እነሱ ሄደው ህዳሴ ቢሮ ቢያገኟቸው ብዙ ስለ ግድቡ ከኛ ይበልጥ፣ እኛ አሁን private sector ስለሆንን ፍጥነታችንም ትንሽ ለየት ያለ ነው። ስለዚህ ከነሱ ጋር ሄደው ብዙ ነገር መማርም መውሰድም ይችላሉ ብዬ አስባለሁ። ሀሳብ ያለው ሰው ሀሳቡን ይዞ አይቀመጥ። ሀሳቡን መምጣት የማይችል በኢሜይል ያሳወቀን፣ መምጣት የሚችል ደግሞ ህዳሴ ቢሮ ውስጥ እየሄዱ እኛን ማግኘትም ይችላሉ። ምክንያቱም እዚህ ጋር እኔ ራሴ ማስተዋወቅ አልፈልግም። ምክንያቱም ህዳሴ ግድቡ ነው መታወቅ ያለበት። መሄድም ያለባቸው ህዳሴ ቢሮ ነው። በቅርብ ቀን ቢሮቸውን ይቀይራሉ ብዬ አስባለሁ። ቀረብ ይላሉ ወደዚህ። ስለዚህ ተቋማትን እኔ የምጠይቀው ምንድን ነው፣ በየመስሪያ ቤታችሁ እንመጣለን። ስንመጣ ለህዳሴ ግድቡ ለመርዳት እውቀት፣ እኛ አሁን እውቀት ላይ ነው focus ያደረግነው። Even ገንዘብ ብቻም አይደለም። እውቀቱ ምንድን ነው? እውቀቱ ገንዘብን ስለሚያመጣ ማለት ነው። ፕሮጀክት ሊሰሩ የሚችሉ ሰዎች ፕሮጀክት ቢሰሩ፣ ለሰሩት ፕሮጀክት ለምሳሌ job creation ላይ መስራት የሚቻልበት፣ ወጣቶቹን ወደ ስራ እየፈጠርን ለነሱ ፕሮጀክት እየተሰራ፣ ለምን ይሄ ወጣቱ የሚተሳሰብ የሚያስተሳስርበት ጊዜ ስለሆነ በዚሁ አጋጣሚ job creation ላይ ወጣቶችንም ወደ ስራ የሚሄዱበትን ነገር ለመፍጠር ፍላጎት ስላለ እሱ ላይም support እናደርጋለን እና የምንሄድባቸው even የመንግስት መስሪያ ቤትም private sector ም አንዳንድ ሰው እንዲቀጥርልን እፈልጋለሁ። በ international ከኢትዮጵያም international ወደ ውጭ መሄድ ካስፈለገ በየአፍሪካ ሀገርም ይሁን ወይም Europe ም ይሁን አሜሪካንም ይሁን የሚሄድ ትልቅ group ይፈጠራል። እዛ group ውስጥ ፍላጎት ኖሮት መሄድ የሚፈልግ ሰው ራሱን ማዘጋጀትና ሀሳብ መስጠት ይችላል። ከውጭ ደግሞ በተለይ ኢትዮጵያውያኖች ውጭ ሀገር ያሉ መጥተው እዚህ ጋር የሚያውቋቸው ማንኛውም ታዋቂ ሰዎችን እዚህ ውስጥ እንዲሳተፉ የሚያደርጉበት ከራሳቸው ተነሳሽነት ቢሆን ጥሩ ነው። ለምን ህዳሴው ግድቡን የሚያስጨርስ ብዙ resource mobilized ማድረግ ስለምንችል ማለት ነው። በዚህ አጋጣሚ ዳያስፖራው ላይ ነው ትልቅ እምነት የሚኖረኝና ዳያስፖራውን ሰው እስኪነግራችሁ አትጠብቁ please። ራሳችሁ ግቡበት፣ የራሳችሁ ጉዳይ ነው። ምክንያቱም ኢትዮጵያዊነት ራሱ ፍቃዱን ስለሚሰጣችሁ ለመስራት እዚህ ላይና እስቲ የኔ ጉዳይ ነው ብላችሁ ትዊተር ላይ ገብታችሁ ስለ ግድባችን አንብቡ፣ እወቁ፣ ያወቃችሁትን ለዓለም ሕዝብ አሳውቁ። በዚሁ አጋጣሚ ይሄ ነው የኔ ጥሪ። ዶክተር አረጋዊ በርሄ አሁን የህዳሴ ግድቡን እሳቸው ናቸው እየመሩ ያሉት፣ ምስጋና ይገባቸዋል። ምክንያቱም በቅርብ ተሹመው ገብተው ይህንን ሀሳብ አፍልቀው ለህዝብ አምጥተው ህዝቡን ማነቃነቃቸው ትልቅ ነገር ነው የሰሩት። ወጣቱን ህብረተሰብ የሚንቀሳቀስበትን በ idea መልክ ይህን ነገር የፈጠሩትና ምስጋና ይገባቸዋል። IT ላይ መስራት የሚፈልጉ ሰዎች ይኖራሉ። በተለይ በህዳሴ ግድቡ ዙሪያ ላይ ገንዘብ ለማሰባሰብ እኛ ምንድነው ግለሰብ ይጠቀማል የሚለው ነገር እዚህ ውስጥ እንዲገባ አንፈልግም። የሀገር ጉዳይ ነው። መብራት ኃይል የራሱ website ተፈጥሮለት በዛ ላይ ህዝቡ ገንዘብ እንዲያሰባስብ ነው የምንፈልገውና እዚህ ላይ ይህንን ሁሉም ሰው support እንዲያደርገው ነው የምጠይቀው። ምክንያቱም ሁሉም ሰው የሚጠይቀው ይሄንን ነው። የመንግስት የሆነ website ስጡን፣ እዛ ላይ ነው ገንዘብ ማስገባት የምንፈልገው ነው ሰው እየጠየቀ ያለውና ይሄንን መብራት ኃይል በአስቸኳይ ሰርቶልን ወደ ገንዘብ አሰባሰቡ ላይ እንድንገባ ጠይቃለሁ።
የተገናኘነው እዚህ ምናለሽ አዲስ ፕሮግራም ላይ ነው። የተገናኘንበት ዋና ዓላማ የህዳሴ ግድቡ ትስስር ማስተባበሪያው ሰብሳቢ ነኝ እኔ። በዚህ የተገናኘበት ዋናው መድረክ ኢትዮጵያውያኖችን በተለይ ወጣቶችን የኔ ነው ጉዳዩ ብላችሁ የምትንቀሳቀሱበትንና ሁላችሁም ቴሌግራም እየፈጠራችሁ ስለ ህዳሴ ግድቡ ሌላው ኢትዮጵያውያን ወጣቶችን ወንድሞቻችሁን እህቶቻችሁን የምታስተምሩበት ቢሆን በጣም ደስ ይለኛል። ይሄ ማለት ምንድን ነው? እንደ አገር ሁላችንም በህብረት ተሳስረን ይሄ ትስስር ዓለምን እንዲያዳርስ ነው ዓላማው። ዓለም ዙሪያ ላይ የሚገኝ ኢትዮጵያዊና ኢትዮጵያዊ ወዳጅ በዚህ ትስስር ውስጥ ገብቶ ለሀገሩ አስተዋጽኦ እንዲያደርግ ነው። ይህ ደግሞ እርግጠኛ ነኝ ሁላችንንም ማንኛውም ፖለቲካ ውስጥ ያለ የተሳተፈውን ኢትዮጵያዊ በሙሉ ወደ አንድ የሚያመጣ ስለሆነ በዚህ አጋጣሚ ኢትዮጵያን አንድ ያደርጋል ብለን ነው የምናስበው። ማንኛውም ፖለቲካ ውስጥ ያለ ሁሉም እዚህ ውስጥ እንዲሳተፍ እንፈልጋለን። የኢትዮጵያዊ ነው። ኢትዮጵያ ትቀጥላለች። ፖለቲካው በተቀያየረ ቁጥር ኢትዮጵያ ግን አትቀያየርም። ግድቡን የጀመሩ ሰዎች ለእኛ አስተላልፈዋል። እኛ ደግሞ እጅ ለእጅ ተያይዘን እየሄድን ያለ ነው። በዚህ አጋጣሚ ለዶክተር አረጋዊ በርሄ ምስጋናዬን እያቀረብኩኝ ይህንን ትስስር ፈጥረው ለዚህ ደረጃ ማስኬዳቸው፣ እኛ እንግዲህ ትስስሩ ከጀመረ ቀን ጀምሮ every single day ነው እየተሰበሰብን እየሰራን ያለ ነው። ሌሎቹ ደብዳቤ ያልደረሳቸው አሉ። Specially ሀብት አሰባሰቡ ላይ ደብዳቤው ሲዘጋጅልን ብዙ ነገሮች ታያላችሁ ብዬ ነው የማስበው። በዚህ አጋጣሚ ወጣቱ ላይ ነው ጥያቄ የማቀርበው። እባካችሁ ለሀገራችሁ ስሩ። እኛ አስተማሪዎቻችን ናቸው ከልጅነት ጀምሮ አባይ የሚለውን ነገር ሸክም ሰጥተውን ይህንን ሸክም እኔ ወደ ወጣቱ ማስተላለፍ ፈልጋለሁ። አርት ቴሌቪዥንም ይህንን አጋጣሚ ሰጥቶን የህዳሴ ትስስሩ more እንዲተሳሰር እድል ስለሰጣችሁ በተመልካች ስም አመሰግናችኋለሁ። Thank you።